ሰላም ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ አንድ አጠር ያለ መረጃ ነው ይዤ የመጣሁት፣ ያው ለሀይሚም ለብሩኬም እንዲሁም የእውነት ለሀይሚና የብሩኬን የሚወዱ ሰዎች ይጠቅማል ብዬ ነው። እንግዲህ ብዙ ልጆች በውስጥ ያወራችሁኝ ያላችሁ፣ እንዲሁም comment ላይም የጻፈችልኝ አንድ እህት አለች። ነገሩን የሆነ ችላ ብዬ ላልፍ ፈልጌ ነበረ፣ ግን ደግሞ የመረጃ ትንሽ የለውም። ገባችሁ? የመረጃ ትንሽ በጭራሽ የለውም። ሁለተኛ ነገር ደግሞ አይሆንም አይባልም። ሰው ማመን ይብቃ። ሰው ማመን ሀይሚና ብሩኬ ይብቃቸው። ከዚህ በኋላ ከሁለቱ ውጪ ማንም በመካከላቸው እንዳይገባ፣ እራሳቸው ብቻ እራሳቸውን ጠብቀው ስራቸውን እንዲሰሩ ይጠቅማቸዋል ብዬ አስባለሁ። ይሄ መረጃ ከቻላችሁ share share አድርጋችሁ ብሩኬ ጋር አድርሶስ። ቻናሌ ሪፖርት ተደርጎብኛል በሰሞኑ ግርግርና ወደ ኋላ ነው የሚጎተተው። የሚገርማችሁ ነገር ማለት ነው፣ ብዙ እይታ የለውም ቻናሌ እና ያ ደግሞ ሪፖርት ስለተደረገብኝ ነው። በዚህ አጋጣሚ እባካችሁ አንዳንድ ሰዎች እባካችሁ የሰው ቻናል ሪፖርት አታድርጉ። እውነት ሰው አያየንም ብላችሁ መጥፎ ስራ አትስሩ። እግዚአብሔርም ያያል፣ እግዚአብሔር ያያል ሰው ባያያችሁ። ሁለተኛ ነገር ደግሞ ምን አደረግኳችሁ? ምንም ያደረግኳችሁ ነገር የለም። ስለ እናንተ አላወራ፣ ስለ እናንተን አልናገር፣ ማንንም መጥፎ ቃል አልናገር። ስለዚህ የኔን ቻናል ሪፖርት ማድረግ ለምን አስፈለገ? ምን በደልኳችሁ? እኔ እህታችሁ አይደለሁ? ኢትዮጵያዊ አይደለሁ? ለዛውም የስደት እህታችሁ ነኝ። ስለዚህ ሪፖርት አታድርጉብኝ please። የእውነት ተዉ። እናንተን አይጠቅማችሁም። የምትጠቀሙበት ምንም ነገር የለም። እናንተ የኔን ቻናል አዘግታችሁ የምትጠቀሙት አንዳች ነገር የለም እና please ሪፖርት አታድርጉብኝ በፈጠራችሁ። ሌላውን ተዉት፣ እግዚአብሔርን ፍሩ። እኔ ወደፊት እሰራበታለሁ፣ ወደፊት አገኝበታለሁ ብዬ የምደክምበት ቻናል ነው። ገባችሁ? ወደፊት ምናልባት እንደ ሰው እሰራበታለሁ ብዬ እየደከምኩበት ያለሁ ቻናል ነው እና please ሪፖርት አታደርጉ። የእኔም ብቻ ሳይሆን የማንንም። ለምን ምን አደረጉ? እህቶቻችሁ ናቸው፣ የስደት እህቶቻችሁ። ለዛውም ቢያድጉ እነሱስ ቢለወጡ ልክ እንደሌላው እንደ ትላልቆች YouTuber እኮ ነገ የሚደርሱበት አይታወቅም። ስለዚህ ምናልባት ወገን ሊረዱ ይችላሉ። ልክ እንደነ ሀይሚ፣ እንደ ብሩኬ፣ እንደነ አብርሽ፣ እንደነ ሩታ እኮ ትልቅ YouTuber ሆነው እኮ ምናልባት እኮ ለወገን ሊረዱም ይችላሉ እኮ። ስለዚህ please ሪፖርት አታድርጉ የማንንም ቢሆን ማለት ነው። እና ወደ ዋናው መረጃ ሲሄድላችሁ ብሩኬና ሀይሚ ከዚህ በኋላ ሰው አትመኑ። የደረሰኝ መረጃ ምንድን ነው? ሊንዳ ተብዬዋ አሁንም ነገር እየኮተኮተች እንደሆነ ነው። ለመሰላችሁ ሲጀመርም ያን ጊዜ ብሩኬ እንደማይወዳት እንደማያፈቅራት ታውቃለች። ሀይሚን እንደሚወድ ታውቃለች። እና በጎን ሄዳ ለሀይሚ አፈቅረዋለሁ ተይልኝ ብላ ያለቻት ሀይሚ እንድትርቀው ነው፣ ሀይሚ እንድትሸሸው ነው። ከሀይሚ ጋር ለማለያየት ለማጣላት እንዳይታረቁ ስለምትፈልግ ነው። አሁንም ሀይሚና ብሩኬ አልታረቁም ነበረ እስካሁን ማለት ነው። ግን እሙሽዬ ትላንትና ስለመጣች ብቻ ስለተቆጣቻቸው፣ በዛ ላይ ደግሞ ሁለቱም ፍቅር አለ መሀላቸው፣ እነሱ አንድ ሆኑ እንጂ እስካሁን እዚህ ያደራረሳቸውን ነገር አልተነጋገሩም፣ ውስጣቸው አልተፈታም ነገሩ ማለት ነው። ማለትም የሀይሚም ቅሬታ የብሩኬም ቅሬታ እንደዛ አታርጊ እንደዛ ምናልባት ከካሜራ ጀርባ ሊነጋገሩ ይችላሉ። ግን ደግሞ እኔ እንደ ምክርና እንደ መረጃ ከዚህ በኋላ ሊንዳ የምትባለዋን ሴትዮ፣ ሶሲ የምትባለዋን ሴትዮ፣ ዳኒ የሚባል ሰውዬ ወደ ህይወታችሁ እንዳታስገቡ። ምክንያቱም ሊንዳ ተልካ ነው። ከአሁን በፊትም ተናግሬያለሁ። ግን ደግሞ እባክሽ አሁን በስንት መከራ ከታረቁ በኋላ ድጋሜ ሊንዳ ወደ ህይወታቸው እንዳትመጣ ቪዲዮ ስሪልን ቃልዬ፣ ማርያምን ነው የምላችሁ። Comment ላይ አንድ እህቴ ጽፋልኛለች። በውስጥም ደግሞ በጣም ብዙ voice ነው። እዚህ ጋር ድምጻቸውን እንዳላመጣ ዩቲዩብ ስለማይፈቅድ ነው። እንኳን የሰው ድምጽ ጭኜ ይቅርና ለራሴ ድምጽ ራሱ በጣም እያስቸገረኝ ነው። ምክንያቱም እንደነገርኳችሁ ነው ችግሩ እና ተጠንቀቁ። ብሩኬን ብትሆን ከዚህ በኋላ ሴት ጓደኛ ምንም አያደርግልህም፣ ምንም አይሰራልህም። ሴት ጓደኛ ምንም አይሰራልህም። በቃ አንተ ሀይሚን የምትወዳት ከሆነ፣ ሀይሚን የምታፈቅራት ከሆነ ከሀይሚ ጋር በፍቅር መቀጠል እናውቃለን፣ እንደምትወዳት እንደምታፈቅራት ከእሷ ጋር መቀጠል እንደምትፈልግ እናውቃለን። ስለዚህ ሌላ ጓደኛ ምንም ጓደኛህም ፍቅረኛህም ሁሉ ነገር ሀይሚ መሆን ትችላለች ከጎንህ እስካለች ድረስ ማለት ነው። ሌላ ሶስተኛ ሰው ሀይሚን ብትሆኝ ብሩኬን ብትሆን እባካችሁ ሌላ ሶስተኛ ሰው ከዚህ በኋላ በመሀላችሁ አታስገቡ፣ ማንንም አትመኑ። ምክንያቱም በዚህ ሰዓት ለእናንተ ክፋት የሚመኝላችሁ የእናንተ መለያየት የሚፈልግ እንጂ የእናንተ መጣላት የሚፈልግ እንጂ የእናንተን ፍቅር የእናንተን አንድነት የሚፈልግ ሰው እንደሌለ እስካሁን በሰራችሁት ቪዲዮ እስካሁን ባየነው ነገር ብዙ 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 ተምረናል። እናንተም ተማሩ። ጓደኛ ማመን ይብቃችሁ። ብሩኬ ቢያንስ እንኳን ማለት ነው ሊንዳ ሀይሚን አስቀኝልኝ፣ እኔ ሀይሚን ስለምወዳት ስላናደደችኝ አስቀኝልኝ ብለህ ሊንዳን ስታመጣት በጓደኝነት አምናሃት ለአንተ ክፉ አትሰራም ወይም ደግሞ እኔና ሀይሚን ትለያየናለች ብለህ አስበህ አይደለም አይደለ? ግን እሷ ውስጥ ለውስጥ እንደ እባብ ሄዳ ብሩኬን አፈቅረዋለሁ ታይልኝ ብላ ውስጥ ለውስጥ በኢንስታግራም ሀይሚ ጋር ሄዳ ጻፈችለት። So ምንድነው ይሄ? ጓደኛን አትመን በቃ። በተለይ ሴት ጓደኛ ምንም አይሰራልህም። ያችኛዋ ሶሲ ተብዬዋ ከአንተ እንደ የሆነ ነገር ልክ እንዳላት እንዲታወቅላት ከአንተ ጋር ፎቶ post ታደርጋለች። አንተ አንድ ቀን post አታውቅም። ለምን? አንተ የዋህ ስለሆነ ውስጥ ምንም ስለሌለ ታገኛታለህ አይደለ? እሷ ግን ሀይሚን ለማስቀናት፣ ኦዲየንስን ለማናደድ፣ በቃ የሆነ ነገር ለማስወራት ያንተን ፎቶ post ታደርጋለች። ለምን? አንተ አልገባህም። እነሱ ግን ከሀይሚ እንዳትታረቅና ከሀይሚ እንድትለያየ ነው እንደዛ የሚያደርግ። ስለዚህ መንቃት አለብህ። ከዚህ በኋላ ኮስተር ቆፍጠን ብላችሁ የራሳችሁን ስራ መስራት አለባችሁ። እናንተ አይደለም አይደለም ስቃችሁ ተጫውታችሁ በፍቅር መታችሁ አይደለም ሚዲያ ላይ ይቅርና እያለቀሳችሁ በቃ ምን ልበላችሁ፣ በቃ እቃ እቃ እንዲህ እየተጫወታችሁ ብትመጡ፣ እንደው እየሳቃችሁ እያለቀሳችሁ ምንም እያደረጋችሁ ብትመጡ የእናንተ ቪዲዮ ፈጣሪ ከማልቀስ ያወጣችሁ፣ እንድታለቅሱ እንኳን አልፈልግም። ግን ምን ለማለት ፈልጌ ነው፣ ምንም ብታረጉ የእናንተ ቪዲዮ ይታያል ልላችሁ ፈልጌ ነው። ይህን ያልኩበት ምክንያት በሌላ እንዳትወስዱብኝና የእናንተ ቪዲዮ ለምን አፈር እንደዚህ እያቦለላችሁ አትመጡም? የእናንተ ቪዲዮ ይታያል። በቃ ለምን የሰው መውደድ አላችሁ፣ የሰው ፍቅር አላችሁ፣ ሰው አይን ገብታችኋል። ስለዚህ ስራችሁን አብራችሁ በፍቅር ሆናችሁ ማንንም ሶስተኛ ሰው አያስፈልግም። ህዝቤ ምቀኛ ነው። በቃ ለእናንተ ጓደኛ አያስፈልጋችሁም። እርስ በርሳችሁ ጓደኛሞች ሁኑ እና ከዚህ በኋላ እንደዚህ አይነት ነገር እንዳይፈጠር በጥንቃቄ ስሩ እላለሁ። ይቺ ሊንዳ ተብዬዋ ደግሞ ተልካ ነው የነዳጊና የነዳኒ ተልኮ አስፈጻሚ ናት። እውነቱን እንቅጯን ነው የምናገረው። እኔ ማንም የፈለ እዚህ ጋር መተሽ ምን አገኘኝ እንዳትይ፣ እያንዳንድሽ አፍሽን እንዳከፍችብኝ መተሽ እኔ ትክክለኛውን ነገር ነው የምናገረው። የጣማችሁ ስሙት፣ ያልጣማችሁ ተዉት። ሲጀመር እኔ የምናገረው ነገር የማይጥማችሁ scroll አድርጉት። ግን እኔ እዚህ ጋር የምናገራት ነገር እስካሁን ድረስ መሬት ጠብ ያለችው የለም። እኔ ትክክለኛ መረጃ ይዤ ይህ ማንንም voice እያስደረግኩ ወይ ደግሞ ማንንም ዝም ብዬ አይደለም ሚዲያ ላይ ይዤ የምመጣው፣ ትክክለኛ መረጃ ይዤ እስካሁን ደግሞ የተናገርኳት መሬት ጠብ ብላ አታውቅም። ስለዚህ ይጠቅማችኋል ብዬ ነው ይሄ ቪዲዮ ለሀይሚና ለብሩኬ share አድርጉላቸው።